የኢትዮጵያ አየር መንገድ ኤርትራ ካስቀመጠችው ቀነ ገደብ አስቀድሞ ወደ አስመራ የሚያደርገውን በረራ ማቋረጡ ተሰምቷል። ኢሰመኮ መንግስት በአማራና ኦሮሚያ ክልል የሚፈጸሙ እገታዎችን ሊያስቆም ይገባል ሲሉ ጥሪ አቀረቡ። የደቡብ ምዕራብ ሶማሊያ ህዝቦች የግብጽ ጦር የሚገባ ከሆነ ራሳችንን ለመከላከል የትኛውንም እርምጃ እንወስዳለን ማለታቸው ተሰምቷል። ግብጽና ሶማሊያ ለወታደራዊ ልምምድ ቀጠሮ መያዛቸውም ተሰምቷል። ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የኢትዮጵያ አየር መንገድ ኤርትራ ካስቀመጠችው ቀነ ገደብ አስቀድሞ ወደ አስመራ የሚያደርገውን በረራ አቋርጧል። የኢትዮጵያ አየር መንገድ ከዛሬ ነሐሴ 28 2016 ጀምሮ ወደ አስመራ የሚያደርገውን በረራ እንደሚያቋርጥ አስታውቋል። አየር መንገዱ በማህበራዊ ሚዲያ ገጾቹ በለቀቀው መግለጫ ወደ አስመራ የሚያደርገውን በረራ ለማቋረጥ የተገደደው በኤርትራ ያለው ምቹ ያልሆነ የስራ ሁኔታ ከቁጥጥር ውጪ ስለሆነበት እንደሆነ አሳውቋል። አየር መንገዱ አስቀድሞ ቲኬት የቆረጡ መንገደኞች ያለምንም ወጪ በሌሎች አየር መንገዶች የሚጓዙበትን ሁኔታ እንደሚያመቻችም ገልጿል። ገንዘባቸው እንዲመለስላቸው የሚሹ ሰዎችም ያወጡት ወጪ ሙሉ በሙሉ እንደሚመለስላቸው ቃል ገብቷል። ባለፈው ሐምሌ የኤርትራ መንግስት ከመስከረም 20 ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸው በረራዎች እንደሚቋረጡ ማስታወቁ አይዘነጋም። ይሁንና ይህ በረራ ይቋረጣል ከተባለበት ቀን አስቀድሞ ወደ ኢትዮጵያ አየር መንገድ የአስመራ በረራዎችን እንደሚያቋርጥ ነው ያስታወቀው። ባለፈው ሐምሌ የኤርትራ መንግስት የወሰነውን ውሳኔ ተከትሎ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣን ማብራሪያ እንደሚጠይቅ ማሳወቁም አይዘነጋም። በኤርትራ የትራንስፖርትና ኮሚዩኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ በወጣው ማስታወቂያ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያውን መውቀሱም ይታወሳል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚለውም ይገኝበታል። ወደ ቀጣይ ዜና ስናልፍ ኢሰመኮ መንግስት በአማራና ኦሮሚያ ክልል የሚፈጸሙ እገታዎችን ሊያስቆም ይገባል ሲል ጥሪ አቅርቧል። በሁለቱ ክልሎች ያሉ የሰብአዊ መብት ሁኔታዎችን እየተከታተልኩ ነው ያለው ኮሚሽኑ በተለይ እገታን በተመለከተ የሚቀርቡለትን አቤቱታዎች ተመልክቶ ምርመራ ሲያደርግ እንደቆየም አሳውቋል። ኮሚሽኑ ይህንን መግለጫ ያወጣው በጎንደር ከተማ አንዲት የ2 ዓመት ሕፃን በአጋቾች መገደሏን ተከትሎ በከተማ ቁጣ መቀስቀሱን በተሰማ ማግስት ነው። ኮሚሽኑ በለቀቀው መግለጫ በአማራና ኦሮሚያ ክልሎች ካለው የትጥቅ ችግር ጋር በተያያዘ በአንዳንድ አካባቢዎች የሕግ ማስከበሩ በመላላቱ ሰላማዊ ዜጎች በታጣቂዎች፣ በተደራጁ ቡድኖችና በአንዳንድ የመንግስት የጸጥታ አካላት የሚደርስባቸው እገታ ተባብሷል ብሏል። ኢሰመኮ በምርመራው እንደተመለከተው አጋቾች ሰላማዊ ዜጎች ጉዞ ላይ፣ ከመኖሪያ ቤታቸው አሊያም ስራ ላይ ሳሉ ታፍነው ተወስደው የማስለቀቂያ ገንዘብ ይጠየቃሉ። አክሎም ገንዘብ መክፈል ያልቻሉ ሰዎችን ግድያን ጨምሮ በርካታ የሰብአዊ መብት ጥሰቶች እንደሚፈጸምባቸው ገልጿል። እገታዎች ለታጣቂዎች የገንዘብ ምንጭ ሆነዋል ያለው ኮሚሽኑ በሌላ ወቅት ደግሞ ለበቀል ማስፈጸሚያ፣ ለፖለቲካ ዓላማ እንዲሁም የታገተን ሰው ለማስለቀቅ ጥቅም ላይ እየዋሉ እንደሆነ አትቷል። በተለይ በሁለቱ ክልሎች በተንሰራፈው የእገታ ወንጀል ምክንያት የዜጎች መሰረታዊ የሚባሉ በሕይወት የመኖርና የመዘዋወር መብታቸው እየተጣሰ መሆኑን ተመላክቷል። በተጨማሪም ሴቶች ለመደፈርና ለተለያዩ ጾታዊ ጥቃቶች እየተጋለጡ መሆኑን ኮሚሽኑ ገልጿል። ኮሚሽኑ ታጣቂዎች ከእገታ የሚያገኙትን ገንዘብ ተጠቅመው ተጨማሪ የጦር መሳሪያ ሊገዙ እንደሚችሉ በማሳሰብ ይህ ደግሞ ግጭቶች እንዲራዘሙ ምክንያት ሊሆን ይችላል የሚል ስጋትም እንዳለው አስምሯል። ወደ ውጭ ዜና ስናልፍ የደቡብ ምዕራብ ሶማሊያ ህዝቦች የግብጽ ጦር የሚገባ ከሆነ ራሳችንን ለመከላከል የትኛውንም እርምጃ እንወስዳለን ማለታቸው ተሰምቷል። ማንኛውም ኃይል በግዛታችን የሚገኘውን የኢትዮጵያን ጦር ማስወጣት አይችልም ሲሉ የደቡብ ምዕራብ ሶማሊያ ተወካይ አስጠንቅቀዋል። በሶማሊያ ፌዴራላዊ መንግስቱና ክልላዊ መንግስታት መካከል ውጥረት እየተስተዋለም እንደሚገኝ ምንጮች ይጠቁማሉ። የግብጽ ጦር በሶማሊያ የመስፈር ጉዳይ በክልል መንግስታቱና በማዕከላዊ መንግስት መካከል ቅራኔ የፈጠረ ሲሆን በአብዛኛው ህዝብ ዘንድም ሉዓላዊነትን ይጎዳል ሲሉ እየተሰሙ ይገኛል። የሶማሊያዋ ደቡብ ምዕራብ ፕሬዝዳንት የሶማሊያ ማዕከላዊ መንግስት የኢትዮጵያን ሰላም አስከባሪ ለማስወጣት ያቀደው እቅድ በይፋ ውድቅ ማድረጋቸውንም አስታውቀዋል። የግዛቱ ዋና ከተማ ባይዶዋ ነዋሪዎች ለሀገር ውስጥ መገናኛ በሰጡት ሀሳብ የግብጽ ጦር ወደ ሶማሊያ የመግባት ነገር ፍጹም ተቀባይነት የሌለው ነገር ነው ሲሉም ተደምጠዋል። በመጨረሻም ግብጽና ሶማሊያ ለወታደራዊ ልምምድ ቀጠሮ ይዘናል አሉ። ሶማሊያና ግብጽ ሶማሊያ ውስጥ የጋራ ወታደራዊ ልምምድ ለማድረግ እየተዘጋጁ መሆኑን የሶማሊያ የዜና ምንጮች ዘግበዋል። የሁለቱ ሀገራት የየብስ፣ የአየርና የባህር ኃይሎች በመጪው መስከረም ወር ለማካሄድ ባቀዱት ወታደራዊ ልምምድ ላይ እንደሚሳተፉ የወጡት መረጃዎች ያመለክታሉ። የግብጽና የሶማሊያ ወታደራዊ ልምምድ በትክክል መቼ እንደሚጀምር የተቀመጠ ትክክለኛ ቀን ግን የለም። በልምምዱ ላይ ምን ያህል ወታደሮች እንደሚሳተፉ እንዲሁም ልምምዱ ምን ያህል ቀናት እንደሚዘልቅ የተገለጸ ነገርም የለም።
ግብፅና ሶማሊያ የጋራ ወታደራዊ ልምምድ ለማድረግ መዘጋጀታቸው የተሰማው ግብፅ የጦር መሳሪያዎች ወደ ሞቃዲሾ በላከች በጥቂት ቀናት ልዩነት ነው። ግብፅ በሶማሊያ የዘመተውን የአፍሪካ ህብረት ሰላም አስከባሪ በሚተካው ኃይል ውስጥ ወታደሮቿን የማካተት ፍላጎት እንዳላትም አስታውቃለች። ባለፈው ሳምንት መጀመሪያ ዲፕሎማቶችና የሶማሊያ ባለስልጣናት ለሮይተርስ ዜና አገልግሎት እንደነገሩት የተለያዩ የጦር መሳሪያዎችና ጥይቶችን የጫኑ ሁለት የግብፅ ጦር አውሮፕላኖች ሞቃዲሾ አውሮፕላን ማረፊያ አርፈዋል። ኢትዮጵያ ዓለም አቀፍ የመንግስትነት እውቅና ከሌላት ከሶማሌላንድ ወደብን የተመለከተ የመግባቢያ ስምምነት ከተፈራረመች ወዲህ የሞቃዲሾና የካይሮ ግንኙነት የመጠናከር አዝማሚያ አሳይቷል። ኢትዮጵያ በአባይ ወንዝ የኤሌክትሪክ ኃይል ማመንጫ ግድብ መገንባቷን አጥብቃ የምትቃወመው ግብፅ ሶማሊያና የኢትዮጵያን መቀያየም እንደ ጥሩ አጋጣሚ ተጠቅማበታለች። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።